ከሌሊቱ 9 ሰዓት ላይ 3 AM ላይ ቀስቅሼ አንተ ማነህ? ምን አይነት ሰው ሆነህ መኖር ነው የምትፈልገው? ምን አይነት ሰው ሆነህ ማለፍ ነው የምትፈልገው? ለዛ ነገር ምን አይነት ነገሮችን እያደረግክ ነው ብዬ ብጠይቅህ የምትሰጠኝ መልስ ምን ነው በሌሊት ቀሰቀስከኝ ካልክ በኋላ ግልጽ የሆነ principle ወይም መርህ እንዳለህና እንደሌለህ የሚገልጽልኝ ነው። እኔ እንዲህ አይነት መርህ ምናምን የሚባል ነገር አልነበረኝም። በውጤቱ በመሰለኝና በደሳለኝ ነበር ምኖረው። ብሩክ እንደዚህ አይነት ሰው ነው ከተባለ ያንን ባህሪ ለመምሰል ነበር ምኖረው። በ situation ኦችና በ circumstance ኦች፣ በሁኔታዎችና በገጠመኞች ላይ ተውጬ ነበር ምኖረው። ምንም የራሴ የምለው ነገር የለም። ምንም የኔ የምለው ጤነኛ ነኝ፣ ደስተኛ ነኝ ወይ ስኬታማ ነኝ ወይ የሚለውን ጥያቄውን ላጠይቄው አላቅም። ሩጫዬ ሁሌ ዛሬና ዛሬን ነበረ። ይሄ በጣም ችግር ነው። በህይወታችሁ አንድ መጽሐፍ በ self help ወይም ደግሞ በ personal development ማንበብ የምትፈልጉ ከሆነ The Seven Habits of Highly Effective People የሚለው መጽሐፍ እኔ recommend ላርጋችሁ። ስቲቨን ኮቪ የዛሬ 1989 ላይ ነው የጻፈው። ከ40 ሚሊዮን በላይ ኮፒ ተሽጦ ከ40 ምናምን ቋንቋ በላይ ተተርጉሞ ዓለም ላይ በጣም ትልቅ ቦታ የሚሰጠው መጽሐፍ ነው። እንዲህ አይነት መጽሐፎችን I think ቦታ ልንሰጥ ይገባል። ምክንያቱም እኔ personally 10 ዓመት አልፎኛል ካነበብኩት። ያለምንም ጥርጥር የተሻለ ሰው ነኝ፣ የተሻለ ባል ነኝ፣ የተሻለ አባት ነኝ። በብዙ ነገር የጠቀመኝ ይሄ የዚህ ያነበብኩት መጽሐፍ የዛሬ 10 ዓመት ያነበብኩት መጽሐፍ ነው። ለምን? በዋነኝነት መጀመሪያ የሚያነሳው ስለ paradigm ያወራል። Basically አይምሯችን በ map ነው የሚሰራው። አይምሯችን ውስጥ ያለው map በአስተዳደጋችን፣ በዘር በምናገኘው ሊሆን ይችላል፣ በብዙ ነገሮች የተቀረጸ አለ። ያ perspective ኣችን መነጽራችን ነው። በዛ የምናየው በዛ የምንኖረው ነገር የእኛ ሊሆንም ላይሆንም ይችላል። ቆም ብለን እኔ ማነኝ ብለን መጠየቅ መቻል አለብን። በምን አይነት ነገር ሰርቼ፣ በምን አይነት ነገሮች ላይ የጎደሉኝን ነገሮች አስተካክዬ፣ ያለፈውን ነገር አክሜ፣ ብዙዎቻችን የተለያየ ነገሮች ቁስል ይኖሩናል፣ ምንም ጥርጥር የለውም። እነሱን ነገሮች አክመን የተሻለ ባል፣ የተሻለ አባት፣ የተሻለ ማህበረሰብ አባል መሆን እንችላለን። ለዛ የሚጠቅሙን እኔ ሁሌ የምለው መጽሐፍ፣ ሀሳብ፣ ጥናቶች ናቸው። እነዚህን ነገሮች ካነበብን ሙሉ ለሙሉ ይቀርፉልናልን ባይሆን 100% የተሻለ ሰው እንሆናለን። እኔ ሆኜበታለሁ። እሱ መጽሐፍ እንድታነቡት recommend ላርጋችሁ። እስቲ ትንሽ የገባኝን ልበላችሁ። የመጀመሪያው ሶስቱ habit ኦች ወይም ልምምዶች independent እንድንሆን፣ በራሳችን ብቁ እንድንሆን፣ በራሳችን የምንቆም እንድንሆን ሰዎች ነው የሚያደርገን። ቀጥሎ ያሉ ሶስቱ ደግሞ habits ኦች ከሰው ጋር ተዋህደን interdependence እንድንሆን፣ አብረን በመስራት የበለጠ የተሻለ ነገር እንድናደርግ ነው። ሰባተኛው renew ስለማድረግ ነው የሚያወራው። የመጀመሪያው እንዳልኳችሁ paradigm shift ኡን ሊኖረን ይገባል። Paradigm አእምሯችን ውስጥ ያለው map የብዙ ዓመት ልምምድ ነው፣ የብዙ ዓመት ፕሮግራም ነው። ያንን ነገር ማወቅ አለባችሁ። ስለዚህ መጀመሪያ በምን አይነት ነገር centered ነን? አሁን አንዳንድ ሰው for some reason ቤተሰብ centered ይሆናል ይላል። ለምሳሌ በባሏ ላይ ወይም ደግሞ በሚስቱ ላይ centered የሆነ ሰው ሁሉ ነገሩ በዛ revolve ያደርጋል። So ይሄ ከኛ ቁጥጥር ውጭ የሆነ ነገር ነው። ባል ሊሄድ ይችላል፣ ሚስት ልትሄድ ትችላለች። ከዛ ውጭ የእነሱ emotion ከፍ ዝቅ ባለ ቁጥር ትጎዳላችሁ። አንዳንድ ሰው children center ይሆናል፣ ልጆቹ ላይ ልጆቼን ምናምን ብሎ children ልጆች ላይ centered መሆን ልጆቹ በሚፈልጉት ባህሪ ላይሄዱላችሁ ይችላሉ። ልጆቹ የራሳቸውን ኑሮ መኖራቸው አይቀርም። So እዛም ነገር ላይ መስራት ምንም ትርጉም የለውም። ትርጉሙ ወደ ኋላ አነሳላችኋለሁ። Even እሱ ረዥም ዓመት የቤተ ክርስቲያን አገልጋይ ነበርኩኝ ይላል። Church centered መሆን የለብንም። ቤተ ክርስቲያንም ሆነ መስጊዶች የሚተዳደሩት በሰው ነው። ሰዎች ያንን church ያንን መስጊድ በተለያየ manipulate አድርገው ብዙ ጊዜ እንደምናየው ሲጋጩና ሲከፋፈሉ እናያለን። ስለዚህ church centered ም መሆን የለብንም። እምነታችን ከላይ መሆን አለበት። So ለዚህ ሁሉ ነገሮች መፍትሄው ብሎ የሚያነሳው ምንድን ነው? Principle center መሆን አለባችሁ ነው። መርህ በመርህ የምትተዳደሩ። እሱ ረዥም ዓመት ባደረገው ጥናት ከ200 ዓመት በላይ success የሚባለውን ስኬታማ የሆኑ ሰዎችን ባደረገው ጥናት principle center የሆኑ ሰዎች እምነታቸውም ላይ ቤተሰቦቻቸውም ላይ በህይወታቸው ሙሉ ስኬታማ እንደሆኑ የሚያነሳው እነዚህ ሰባት habit ኦች ወይም ልምዶች ናቸው። የመጀመሪያው proactive ይላል። Proactive ምንድን ነው? የአማርኛ ቀጥተኛ ትርጉሙ ምንድን ነው? ቅድመ ዝግጅትና ቅድመ ውሳኔ የምናደርገው ነው። በህይወታችን ብዙ አይነት situation ኦችና circumstance ኦች ያጋጥሙናል፣ ሁኔታዎችና ገጠመኞች። ለነዛ ነገር ከተፈጠሩ በኋላ reactive የሆነ ምላሽ የመስጠት ህይወት ከሆነ የምንኖረው reactive ነን ማለት ነው። Proactive የሆነ ባህሪ ያለው ሰው ቀድሞ ለሁሉም ነገር በገባው አቅም እየጣረ ይዘጋጃል። Proactive የሆነ ሰው የቪክተር ፍራንክልን እንትን ያነሳል። ቪክተር ፍራንክል ማለት የ Holocaust survivor ነው። በ psychiatrist የነበረ የአውስትራሊያዊ ሰው ነው። ይሄ የ Holocaust survivor ነው። እንግዲህ ሙሉ ቤተሰቦቹን ያኔ Jewish ኦች በሚጨፈጨፉ ጊዜ ያጣ ሰው ነው። አንድ እህቱ ስትቀር እዛ prison እያለ cellmate ኦቹን፣ እስር ቤት ውስጥ ያሉ ሰዎችን፣ guard ኦቹን ሳይቀር በጣም ነበር የሚረዳቸው። የህይወት እንትን ትልቁ ትርጉም በ meaning፣ በምክንያት መኖር ነው። ያንን ምክንያት በ stimulus እና በ response የሆነ ነገር ተፈጥሮ ለዛ ምላሽ ከመስጠታችን በፊት ባለችዋ ሰከንድ የምንሰጠው ምላሽ እኛን እየገነባን እኛን እየሰራ ነው የሚመጣው። ስለዚህ ሁል ጊዜ ያችን time ቆም እያልን የተሻለ ማንነት ለመስራት ምላሻችን በዛው መቀረጽ አለበት ነው የሚለው። So proactive የሆነ ሰው ያንን ነገር ነው ቀድሞ ነው የሚዘጋጀው፣ ለሁሉም ነገር ቀድሞ ነው የሚያስበው። So ያንን ነገር ለማድረግ ሁለት ነገሮች ላይ focus ማድረግ አለበት ይላል፣ መለየት አለበት። Circle of concern እና circle of influence የሚባል ነገር አለ ይላል። ይሄ በጣም ወሳኝ ነገር ነው። ይህንን ያነበብኩ ጊዜ ዓለም ላይ ያለውን ከእኔ ቁጥጥር ውጭ የሆነው ነገር ሁሉ ቆም ብዬ እንዳቆምና ይልቁንስ በእኔ ተጽዕኖ መፍጠር የምችለው ነገር ላይ ብቻ እንድሰራ ይረዳኝ ነው። Circle of concern የሚለው ነገር ምንድን ነው? እኛ directly impact ማድረግ የማንችላቸው ነገሮች ግን concern የሚያደርጉን የሚያሳስቡን ነገሮች ዓለም ላይ ብዙ ናቸው። የዓለም ፖለቲካ፣ በአሁኑ ሰዓት የእስራኤልና የፓለስታይን ነገር፣ የተለያዩ ነገሮች፣ የ global warming ሊኖር ይችላል። የመንግስት መቀየሮች ሊሆን ይችላል። የብዙ ነገሮች concern የሚያደርጉ ነገሮች አሉ። እነዚህ ነገሮች አያሳስቡም ማለት አይደለም። ነገር ግን እኛ directly በዛ ነገር ላይ impact ከሌለን፣ influence ከሌለን ጊዜያችንን መቆጠብ አለብን። እነዛ ነገሮች ላይ ከመስራት ይልቅ circle of influence የሚለው ተጽዕኖ መፍጠር የምትችሉበት ነገሮች ላይ ጊዜያችሁን፣ ረዥም ጊዜያችሁን በዛ ነገሮች ላይ ማጥፋት አለባችሁ፣ ማዋል አለባችሁ። ያ proactive የሆነ ባህሪ ያለው ሰው ነው። እነዚህ ነገሮች ጤናችን ነው፣ ደስታችን ነው፣ ስኬታችን ነው። Even አሁን እንግዲህ በፖለቲካ ደረጃ እንኳን ብዙ ጊዜ የሚነሳው እሱ ነው። በፖለቲካ የሚያሳስቡ ነገሮች አሉ። የእኛ directly impact ማድረግ የምንችላቸው፣ influence ማድረግ የምንችላቸውን ነገሮች የተወሰኑ ነገሮች ይኖራሉ። እነሱን አድርገን ዞር ብለን ወደ ራሳችን ተመልሰን መስራት ያለብን ነገሮች ላይ ነው ማተኮር ያለብን። በሂደት even ፖሊሲ መቀየር የምንችል ሰዎች ልንሆን እንችላለን፣ ወይ አስተዳደር ቦታ ላይ ሆነን ከውስጥ ለውጥ ማምጣት እንችላለን። ያንን ነገር ግን ለማድረግ directly influence የምናደርገው ነገር ላይ ጊዜያችንና energy ያችንን እውቀታችንና ሙያችንን ማጥፋት ያለብን እነዛ ነገሮች ላይ ነው ይላል። So proactive የሆነ ሰው በዚህ መልኩ ነው መቀረጽ ያለበት ነው የሚለው። በሁለተኛ የሚያነሳው ባህሪ begin with the end in mind ይላል። ይሄ ደግሞ my personal favorite ነው። ራስህን ወደ ለቅሶ ቤት ስትሄድ እየው ይላል። ለቅሶ ቤት ስትደርስ ወደ ሬሳ ሳጥኑ ጠጋ በልና እየው። ሬሳ ሳጥን ውስጥ ያለው ሰው ራስህን ሆነህ ብታገኘውና እዛ አካባቢ ያለ ሰው፣ የቤተሰብ የተመደበ ሰው አንድ፣ ከቤተ ክርስቲያን ወይ ከመስጊድ የተመደበ ሰው አንድ፣ ከመስሪያ ቤትና ከጓደኞችህ እንደዚህ አንዳንድ ሰው ተመድቦ ስለ አንተ፣ ይሄ የተለመደ ስለ ሞትን መልካም ሰው ነበር ምናምን ሳይሆን ስለ አንተ ትክክለኛው ማንነትህን እዛ ፊት ለፊት ወጥተው ቢያወሩ የምትሰማው ነገር ምን ያህል ያስደስትሃል? So አሁን ከመጨረሻው መጀመር ማለት ይሄ ነው። Begin with the end in mind የሚለው ይሄ ነው። አሁን እዛ ቦታ አይደለም ያለኸው። አሁን እዛ ቦታ ላይ እንዲባል የምትፈልገውን ይሄ እንግዲህ ከሰውም ይቅርና ራስህን አስበው። እኔ ምን አይነት ሰው ሆኜ ነው ማለፍ የምፈልገው ብለህ ጠይቅ። እንደ አባት ምን አይነት አባት መሆን እፈልጋለሁ? ብዙ ጊዜ ያለፈውን ነገር ማንሳትና መቆጨት እንወዳለን። እውነት ነው። ብዙዎቻችን ያሳለፍነው ነገሮች ሊኖሩ ይችላሉ። ከሱ ይልቅ እኔ personally ማመን የምፈልገው ምንድን ነው? ያለፈው ከወደፊቱ ሊበልጥ አይገባም። ያለፈው ነገር አልፏል። አሁን ላይ ወደፊት ማድረግ ያለብንን እያደረግን እሱን መስራት ነው። እንደ አባት ምን አይነት አባት መሆን ትፈልጋለህ? እንደ እናት ምን አይነት እናት መሆን ትፈልጋለሽ? እንደ ባል ምን አይነት ባል፣ እንደ ሚስት፣ እንደ ቤተ ክርስቲያናም አባል፣ የመስጊድም አባል፣ እንደ ማህበረሰቡም፣ እንደ ጓደኛም እንደዚህም የሚለውን ነገር ግልጽ የሆነ ነገር ካለን ይሄ mission statement ይለዋል። Company ዎች mission statement አላቸው። እኛ ለምን አይኖረንም? Mission statement መኖር ግልጽ ያደርግልናል። ብዙ ነገሮችን ግልጽ ያደርግልናል። እኔ ማን ነኝ፣ ወዴት ነው የሚሄደው የሚለውን ነገር በደንብ አድርገን ካወቅን ለዛ ነገር የሚጠቅሙንን ነገሮች መፈለግና በዛ ነገሮች እየሰራን የተሻለ ሰው መሆን እንችላለን ማለት ነው። So begin with the end in mind የሚለው እሱ ነው። ሁላችንም ምን አይነት ሰው ሆነን መጨረሻችን ማለፍ የምንፈልገው ምን አይነት ሰው ሆነን ነው?
ለዛ የሚጠቅሙን ሁል ጊዜ መጽሐፍ፣ ሀሳብ፣ ጥናቶች ናቸው። ለእኔ personally እነሱ ነው የሚጠቅሙኝ። እነሱን እያየን የሚጠቅሙ ናቸው እንጂ ሙሉ ለሙሉ የሚቀርፉ አይደሉም። እየጠቀሙኝ ዛሬ ላይ በምፈልገው መልኩ ብዙ ነገሮች ላይ ደስተኛ እንድሆን አድርጎኛል። ያለ መጽሐፍ 100 እጥፍ የተሻለ ሰው ሆኛለሁ በመጽሐፍ ምክንያት። በመጽሐፍ ምክንያት 1000 እጥፍ ምናልባት የተሻለ ባል ሆኛለሁኝ። ምክንያቱም በአሁኑ ሰዓት አስተሳሰቤን ወደኋላ መለስ ብዬ ሳስበው በጣም ነበር የሚያሳፍረኝ። እኔ ወንድ ልጅ kitchen እንዴት ይገባል ምናምን እየተባለ ስላደግኩኝ እንደዛ ነበር የማስበው። አሁን ላይ ግን መጽሐፎችን በማንበብ እንደ አባት ምን አይነት አባት መሆን አለብኝ፣ እንደ ባል ምን አይነት ባል መሆን አለብኝ ብዬ ራሴ በ principle ራሴን ቀርጬው ያለምንም ጥርጥር የተሻለ ቦታ ላይ ነው ያለሁት። ምክንያቱም መጽሐፍ፣ ሀሳብ፣ ጥናቶች ናቸው። ሶስተኛው put first thing first ይላል። ይሄ ስለ time management ነው። መጀመሪያ መሆን ያለበትን አስቀድም ነው። ስለ time management ብዙ ነገሮችን አንብቤያለሁ፣ ብዙ ነገሮችን አጥንቻለሁ ይላል። በአንድ sentence፣ በአንድ phrase ግን ብገልጽላችሁ priority የምትሉትን፣ ማስቀደም ያለባችሁን ነገሮችን አውቃችሁ ያንን organize አድርጋችሁ እዛ ነገር ላይ ጊዜያችሁንና ገንዘባችሁን እውቀታችሁንና ብዙ ነገሮቻችሁን እዛ ላይ አጥፉ። ያ ነው time management ማለት። So የመጀመሪያው proactive መሆን አለብን። ሁለተኛው mission statement ሊኖር ይገባል። ይሄ ደግሞ priority ሊኖርን ይገባል። Important የሆነ ነገሮች አሉ። እነሱ ነገሮች አብዛኛውን ጊዜ urgent አይደሉም። የሚያስፈልጉን ወሳኝ የሆኑ ነገሮች urgent አይደሉም፣ የሚያስቸኩሉ አይደሉም። ጊዜያችንን ግን ለእነሱ ጊዜ መድበን ካልሰጠናቸው urgent በሆኑ ነገሮች፣ በሚያስቸኩሉ ነገሮች ተወጥረን ይሄን ነገር ማድረግ አለብኝ፣ ያንን ማድረግ አለብኝ እያልን ካለፈ በኋላ ብዙ ጊዜ እንጎዳለን። ካለፈ በኋላ ውፍረት ያስቸግረናል። ካለፈ በኋላ እዳ ያስቸግረናል። ካለፈ በኋላ ጤናችን ያስቸግረናል። ካለፈ በኋላ relationship ኣችን ይለያያል። ልጆች ያድጉብናል። Important የሆኑ ነገሮች ግን urgent ያልሆኑ ነገሮችን ለይታችሁ አውጡና እነሱን ነገሮች ቀድማችሁ proactive ሆናችሁ እዛ ነገር ላይ አሳልፉ ነው። So በዋነኝነት የሚያነሳው የተደወለላችሁን ስልክ ሁሉ አታንሱ። Social media ላይ በጣም ረዥም ጊዜ አታጥፉ። Current የሆነው trend የሆነውን ነገር፣ ዜና ምናምን እያንዳንዱ ነገር እየተከታተላችሁ urgent የሚመስሉ ነገሮች፣ የሚያስቸኩሉ ነገሮች ሁሉም ሰው ጋር አለ ብላችሁ እነሱን ነገሮች በማጥፋት important የሆኑ ነገሮች ግን ጊዜ መሰጠት ያለባቸው urgent ስላልሆኑ ብቻ neglect አድርጋችሁ ችላ ብላችሁ ዋጋ ትከፍሉባታላችሁ ነው። So እነዚህን ሶስት ነገሮች በደንብ አድርጋችሁ ካወቃችሁና ከሰራችሁባቸው independent ትሆናላችሁ። በራሳችሁ ብቁ ትሆናላችሁ። በራሳችሁ የሚቆም ሰው ትሆናላችሁ። እዚህ ቦታ ላይ ስትደርሱ ብቻ ነው ስለሚቀጥሉት ሶስት ደግሞ habit ኦች ማሰብም መስራት የምትችሉት በደንብ። ምናልባት ይሰራል፣ ግን በደንብ መስራት የምትችሉት። So በራሱ ብቁ የሆነና independent የሆነ ሰው interdependence የሚለው stage ውስጥ መግባት ይችላል። ይሄ ደግሞ ከሰው ጋር፣ ከ company ጋር፣ ከተለያዩ ነገሮች ጋር ተዋህዶ የበለጠ ወደ ላይ ለማደግ መጣር ማለት ነው። So በመጀመሪያ የሚያነሳው በ interdependency አራተኛው habit think win win ይላል። ይሄ ደግሞ ምናልባት company ከፍተ ሊሆን ይችላል፣ ወይም ከሰው ጋር relationship ሊኖር ይችላል። Whatever it is, win win የሚለውን ሁለቱንም የሚያስደስት፣ ሁለቱንም የሚያስታርቅ ነገር እንዳለ በ abundance mindset ይኖራል በሚል በዛ እይታ መፍትሄ ለዛ ነገር መፈለግ ነው። አሁን company ነው በብዛት የሚያነሳው። Company ዎች የሚሰጡት አገልግሎት service እና product ኣቸው፣ ምርቶቻቸው think win win የሚለውን ነገር ማሰብ ከቻሉ customer ኦቻቸው ሙሉ ለሙሉ ደስተኛ ሆነው፣ ደስተኛ ብቻ ሳይሆን willing ሆነው ያንን ነገር ደስ ብሏቸው የሚከፍሉ ሰዎችን ካገኙ profitable ይሆናሉ። Win win ነው ማለት ነው። Customer ኦቹም company ዎቹም ሁለቱም። So በብዙ ነገር መተርጎም ይችላል። ሌላው አምስተኛ ላይ የሚያነሳው seek first to understand, then to be understood ይላል። ይሄም በጣም ቆንጆ የሆነ ምሳሌ ያነሳል። ለምሳሌ አይናችሁን አሟችሁ የአይን ዶክተር ጋር ብትሄዱ ችግራችሁን ሰምቶ የራሱን መነጽር አውልቆ ይህንን አርጉት ቢላችሁ የማይመጣ ነገር ነው። So ትዳርም ላይ ሆነ ልጆቻችሁንም ሆነ customer ኦቻችንም ሆነ whatever it is የሚያወሩልን ነገር deep አርገን understand አርገን፣ በደንብ አርገን understand አርገን ለነሱ መፍትሄ የሚለውን ነገር ከነሱ ቦታ empathetic የሆነ listening፣ ርህራሄ ያለው በደንብ የማዳመጥና የመረዳት ፍላጎት ይዘን ሰምተን ለዛ መፍትሄ ለመስጠት መጀመሪያ እነሱን understand ማድረግ ነው። Seek first to understand, then to be understood። ከዛ በኋላ ነው እናንተ ደግሞ እንድትረዱ ማድረግ ያለባችሁ ነው። ይህን ነገር accept የማታደርጉት ከሆነ ልጆቻችሁ የሆነ ነገር መጥተው ሲነግሯችሁ እነሱን understand ሳታደርጉ ይህን ማድረግ አለባችሁ፣ ያን ማድረግ አለባችሁ፣ በቃ እንደዚህ ነው ብላ ያላችሁ በኋላ ላይ በጣም የምትቆጩበት ቦታ ላይ ትደርሳላችሁ። ልጆች ሲያድጉ ያንን relationship ታጡታላችሁ። ትዳር ብዙ ጊዜ ይለያያል፣ የታወቀ ነው። So ሁል ጊዜ seek first to understand፣ በቃ empathetic የሆነ listen፣ ርኅራኄ ባለው ለመረዳት ፈልጋችሁ አዳምጡ ነው። ከዛ በስድስተኛ የሚያነሳው synergize ይለዋል። ይሄ ደግሞ the whole is greater than the sum of its part ይላል። ድምሩ ከድምሮቹ each እንትን የበለጠ ነው። Basically አንድ ሲደመር አንድ ሶስትና ከዛ በላይ ነው ነው። ምንድን ነው አላማው? በግላችሁ ሁላችንም በግላችን independent ከሆንን በኋላ የሆነ accomplish ማድረግ እንችላለን፣ የሆነ ቦታ መድረስ እንችላለን። ሁሉም በግሉ እንደዛ ከሆነ አንድ ሲደመር አንድ ይሄ ሁለት ሊሆን ይችላል እንጂ ከዛ አይበልጥም። ይሄ በ synergy የሚያምን ሰው ግን ይላል የእኔ expertise እና የአንተ expertise ሲደመር በደንብ ብዙ ነገሮችን ማምጣት እንችላለን። የሁለታችን ሀሳብ፣ የሁለታችን idea ና እንትን ልምዶችና ልምምዶች የበለጠ ትልቅ ቦታ ነው የሚያደርሱን ነው። ይህንን ነገር understand የሚያደርግ ሰው difference ን appreciate ነው ማድረግ ያለበት፣ ልዩነትን encourage ነው ማድረግ ያለበት። አሁን ለምሳሌ እኔ በግሌ independent እንድሆን ከሰራው በኋላ ባለቤቴም እንደዛው ልዩነቶቻችን ላይ appreciate ነው የምንደራረገው። አሁን እኔ ሁል ጊዜ የ5 ዓመት የ10 ዓመት አላማ ይዤ ነው ብዙ ጊዜ የማደርገው የምሰራው። እሷ ደግሞ ምናልባት የ5 ቀን ምናልባት የ5 ደቂቃም ሊሆን ይችላል። So የእሷ ልዩነትና የእኔ ልዩነት በጣም የተራራቀ ነው። ግን difference ንም appreciate ነው የምናደርገው። እኔም በራሴ independent ስለሆንኩኝ የማደርጋቸው ነገሮች በግሌ የማደርገው ነገር በ principle ስለሆነ እሷም እንደዛው ስለሆነች ሁለታችን ሲዋሃድ ህይወትን የምናጣጥምበት ቦታ ነው ማለት ነው ያለነው። So difference ን appreciate አድርጉ። በግላችሁ ኃላፊነቶቻችሁን ተወጡ። በድምሩ የሆነ ቦታ የምትደርሱት ቦታ የበለጠ ነው፣ ሶስትና ከዛ በላይ ነው ነው። የመጨረሻው የሚያነሳው sharpening the saw ይለዋል። ይሄ ምንድን ነው? Basically አንድ ሰው መጋዝ ይዞ ዛፍ እየቆረጠ ብታዩትና ምንም እየቆረጠ እንዳልሆነ እያያችሁት ለምን ቆም ብለህ ትንሽ sharp አታደርገውም ወይም ደግሞ አትሞርደውም ብላችሁ ብትጠይቁት I'm too busy፣ አሁን እየቆረጥኩኝ ነው ቢላችሁ make sense አያደርግም። So እናንተም ህይወታችሁ ላይ ቆም እያላችሁ ጤናችሁን፣ ደስታችሁን፣ እምነታችሁን፣ ከማህበረሰቡ ጋር ያላችሁን ነገር ቆም እያላችሁ ሁል ጊዜ sharpen ማድረግ አለባችሁ፣ መሞረድ አለባችሁ። ይህንን ነገር ማታደርጉ ከሆነ burnout የሚባለው ነገር ላይ ትገባላችሁ ነው የሚለው። ስለዚህ ሁል ጊዜ ለራሳችን የምንሰጠው ጊዜ፣ ለትዳራችን፣ ለልጃችን፣ ለእምነታችን፣ ለሁሉም ነገር የምንሰጠው ጊዜ ሊኖር ይገባል። ይሄ ነው sharpening the saw የሚለው። Renew ማድረግ አለብን። በዚህ አስተሳሰብ በእነዚህ ሰባት habit ኦች የሚቀረጽ ሰው ህይወቱ ላይ ትልቅ ቦታ መድረስ ይችላል። በግሉ ስለ ፉክክር አይደለም። የፈለገውን ነገር በገባው አቅም ጥሮ ያንን ነገር ማምጣት ይችላል። እኔ በጣም በጣም ደስ የሚለኝ ከዚህ መጽሐፍ ሀሳብ ምንድን ነው? ሁላችንም ብዙ ነገሮች መስራት ያለብን ራሳችን ላይ መስራት ያለብን ነገር አለ። ቆም ብለን ግን ካልጠየቅን፣ ቆም ብለን ካልፈተሽን አናውቀውም። በመሰለኝና በደሳለኝ ነው የምኖረው ሰው። ሁላችንም ቆም ብለን ምን አይነት ነገሮች ላይ መስራት አለብኝ፣ ምን አይነት ነገሮች የጎደሉኝ ነገሮች፣ ያለፉ ነገሮች እንዳይጎሉ አሁን ማድረግ አለብኝ እያለን እየጣርን እኛ የእኛን ፕሮጀክት ማድረግ አለብን። እኔ አሁን ትልቁ ፕሮጀክቴ እኔ ላይ ነው፣ እኔ ላይ መስራት ነው። እኔ ላይ ከሰራው፣ ይሄ principle center ሆኜ እኔ ላይ ከሰራውኝ የተሻለ ባል፣ የተሻለ አባት፣ የተሻለ ልጅ፣ የተሻለ ሁሉ ነገር መሆን እችላለሁ ማለት ነው። So ትልቁ ፕሮጀክታችን እኛ እኛ ላይ መስራት ይሁን እላለሁ። ስላዳመጣችሁን ከልብ አመሰግናለሁ። Thank you.